አዳ ዛሬ ስትጨናነቅ ነው ያለችው። ምክንያቱም ቦራ በእሷ ቦታ ረዳት ሊቀጥር ነው። እሷ የቱክቼ ረዳት ነች። ስለዚህ ቦራም ቢሆን ረዳት ያስፈልገኛል ብሎ አዳዲስ ሴቶች የስራ ማመልከቻ እንዲያስገቡ የስራ ማስታወቂያ አውጥተው ነበረ። አሁን አዳ ግራ ገብቷት በቀጥታ ወደ ቢሮ ገባች። ወሬውን ሰማሁኝ እኮ ግን የምርህን ነው እያለችው ነበረ። አዎ ታዲያ እንደዚህ ይቀልዳል እንዴ? ስራ እኮ ነው እያላት ይቀመጣል። እና ምን አይነት ረዳት ነው የምትቀጥረው? የቸኮልክ አይመስልህም? ግን የምን ረዳት አተህ ነው? እኔ ያለሁልህ እኮ ስትለው ነበረ። አሃ አንቺማ የቱክቼ ረዳት እኮ ነሽ፣ እንደውም ሂጂ አታስጠብቂያት፣ በኋላ አለቃሽን ታናድጃታለሽ፣ ሄደሽ እሷን ብታግዣት ይሻላል ሲላን ነበረ። ግን ቆይ ከኔ የተሻለ ሰው አገኛለሁ ብለህ ታስባለህ ብላ ጠየቀችው። በእርግጠኝነት እንዴታ በደንብ ነው እንጂ ማገኘው ሲላት እየደነገጠች ነው። አቶ ቦራ ኧረ ተው ግን እንደሱ አትበል እያለችው ቀጥታ ከቢሮ ልትወጣ ነው። አዋው ስራሽን ስሪ በደንብ አሁን ሂጂ ቀጥ ብለሽ እያላት ከቢሮ እንድትወጣ አደረጋት። ከቢሮ ከወጣሽ በኋላ ወደ ጠረጴዛ ተጠጋች። ወይኔ ጠረጴዛዬ ጠረጴዛዬ፣ በቃ በመጨረሻም ልንለያይ ነው። እኔ ካላንቺ መኖር አልችልም፣ እባክሽ እንዳትሄጂብኝ ብላ ተንበርክካ ጠረጴዛዋን መሳም ጀመረች። ቦራ ገርሞት ይከታተላታል። ምን ሆና ነው ይህች ልጅ እያለ ያያታል። በምልክት በቃ ሂጂ እያላን ነበረ። እኔና አንቺን ማንም አይለያየንም፣ ማንም ሊለያየን አይችልም እያለች ከቢሮዋ ጠረጴዛ ራቅ እያለች መጣች። በዚህ አጋጣሚ ወደ ቱክቼ ቢሮ ታመራለች። ቱክቼን ብትሆን ስልክ እያወራች ነበረ። ከቬንማ ጋር ነው ስልክ እያወራች ያለችው። ቱክቼ ወደ ቢሮዋ ዝም ብላ ሳታንኳኳ ልትገባ ነበረ። በእጇ ምልክት ጠብቂኝ እያለቻት የነበረው። ይኸውልሽ ቬንማ የኔ ውድ ምን መሰለሽ፣ በቃ አሁን መጨናነቅ የለብሽም፣ እኔ በራሴ መንገድ ሁሉንም እፈተዋለሁ ትላታለች ቱክቼ። ቱክቼ ቆይ ያንቺ እቅድ ምናልባት ቦራ ሰራተኛ ረዳት ከቀጠረ ከአዳ ጋር ይለያያል ወይ ደግሞ ይራራቃል ነው የምትይው እያለች ጠየቀቻት። አዎ እንደዛ ነበር እቅዴ፣ ምንም አታስቢ። አዳዲስ ሰራተኞች ለቅጥር ማመልከቻ አስገብተዋል፣ የሚሆነውን ነገር አሳውቅሻለሁ እያለቻት ቬንማ ስልኩን ጆሮዋ ላይ ዘጋቸው። የራስሽ ጉዳይ ብላ ስልኩን ከዘጋችው በኋላ ቱቼ እቺ ሴት ግን ምንድነው ችግሯ ስልኳን ጆሮዬ ላይ የምትዘጋው እያለች ቀጥታ አዳ ወደ ቢሮ ገባች። ቱክቼ ቱክቼ አንገብጋቢ ነገር አለ፣ ይኸውልሽ ቦራ ሰራተኛ ሊቀጠር ነው ረዳት፣ ይሄ ነገር በጣም እያስጨነቀኝ ነው፣ ለዛውም በእኔ ቦታ የሆነ ነገር እናርግ ስትላን ነበረ። እና እሱን መለማመጥ አለብን እንዴ? መብቱ እኮ ነው ሰው የመቅጠር። ምናልባት ስራ እንድታግዝ ይሆናል አዲስ ሰው ለመቅጠር የፈለገው። አንቺ ደግሞ በእኔ ስር ነው ያለሽው፣ ነገር ግን አግዝሻለሁ፣ ምንም አትጨነቂ እያለቻት አዳ ግን ጭንቀቱ ሊለቃት አልቻለም። ወደ ሰሊን እየመጣች ነበረ። ሀሳቡን ነገረቻት። የምርሽን ነው ጓደኛዬ? ቦራ ምን አስቦ ነው ቆይ እያለቻት ቱቼ ቡና አምጪልኝ ስላለቻት ቡና ልትወስድላት ነበር። አዳ እግረ መንገዷን ቡናዋን አፍልታ ሰጠቻት። በቃ እስኪ ይህን ቡና ሄጄ ለቦራ ልስጠው፣ ከዛ ምን አዲስ ነገር እንዳለ ላዳምጥ ብላ በቀጥታ ቡናውን ልትሰጠው ሳያዛት ወደ ቢሮ እየገባች ነው። ቱቼ ይዛ ቁጭ ብላ ቡናውን ትጠብቃለች። ቦራ ስልክ እያወራ ነበረ። ችግር የለም ችግር የለም፣ ሁሉም ነገር እንዳሰብነው ይሆናል፣ በትኩረት ሰራበታለሁ። እንደሆነ ሁሉም ለመቀጠር የሚያስቡ ሴቶች አሁን ማመልከቻ ያስገባሉ እያለ ስልክ እያወራ ነበረ። አዳ ግን ሳይጠይቃት ቡና በእጇ ይዛ ቆማለች። ምንድን ነው የምትፈልጊው እያለ በምልክት እየጠየቃት ነበረ። ቡና ቡና አምጥቼልህ ነው እያለች በቀስታ ታወራለች። እሱ ግን አልፈልግም እያለ ነው። አይ መጠጣት አለብህ እያለች እሷን ብትሆን ደርቃ ቀረች። እሱ ስልኩን አውርቶ ሲጨርስ አዳኔ ቡና ፈልጋለሁ ብዬሽ ነበር እንዴ ብሎ እየጠየቃት ነው። ባትለኝም ግን አመጣውልህ ብላው ከቢሮ ወጣች። ከዛ ደግሞ መልሳ ትንሽ ቆየት ብላ ወደ ቦራ ቢሮ ስትመጣ ጀርባውን ሰጥቶ ስልክ እያወራ ነበረ። በቀጥታ ወደ ቢሮ ገባች። ወደ ቢሮ ከገባች በኋላ የሴቶቹ ስም ዝርዝርና ማመልከቻ ያለበትን ወረቀት ለማንሳት በጣም ብዙ እየሞከረች ነበረ። ተንበርክካ ወደ ቢሮ ገብታ ጠረጴዛው ስር ተደበቀች። ቦራ አላያትም። ነገር ግን የእሱ ቢሮ በመስታወት የተሸፈነ ነው። አንድ ሰራተኛ ምልክት እየሰጠው ነበረ። ጠረጴዛው ስር የሆነ ሰው እንደተደበቀ ምልክት ሰጠው። ቦራ ማን እንደሆነ ስላወቀ ሂድ በቃ እያለው ነበረ። ስልክ እያወራ እግሩን እያወናጨፈ አዳን ከስር ሲያሰቃያን ነበረ። አዳ እግሩ እንዳይነካት ራሷን ስታሸሽ፣ በመጨረሻም ቦራ ምነው የምታረጊው እዚህ ጠረጴዛ ስር ብሎ እየጠራን ነበረ። ያው እነዚህ መርፌዎች ወድቆብኝ ልፈልጋቸው ነበረ። ያው እኔ ታውቃለህ፣ በጣም በብዙ ሰዎች መሃል ሆኜ ማውራት አልችልም። ፍርሃት አለብኝ፣ ፎቢያ አለብኝ። እባክህ እንድትረዳኝ እፈልጋለሁ። እባክህ አግዘኝ፣ እስኪ አማክረኝ እያለች ወደ እሱ ስትጠጋ ነበረ። አዳ አንቺ የሚያስፈልግሽ የስነ ልቦና አማካሪ ነው። እዚህ ድርጅት ውስጥ በትንሹ 20 ሰዎች አሉ። አሁን እስኪ ተመልከቺ እና እንዴት አድርገሽ ነው ከነዚህ ሰዎች ጋር እስካሁን ስትቆይ የነበረው ቱቼን አታስጠብቂያት፣ መሄድ አለብሽ እያላት ከቢሮ እንድትወጣ እየጠየቃት ነበረ። አዳ በቀጣይ የቦራ ረዳት የምትሆነው ሴት ማን እንደሆነች ለመጓጓች በጣም አሳስቧታል። ቦራ የረዳት ፍላጎቱን ሀሳቡን እንዲቀይር በድጋሚ ወደ ቢሮ መጣች። መታ ምን ልታዘዝ እያለችው ነበረ። አዳ አንቺ እኮ የቱቼ ረዳት ነሽ፣ እኔ ረዳት አይደለሽም፣ እንደገና ላስታውስሽ እንዴ እያላት ነበር። በድንገት አሊ መጣው። አሊ ከመጣ በኋላ ወንድሜ ተነስ ተነስ፣ ላማክር የምፈልገው ነገር አለ በአስቸኳይ እያሉ ነበረ። እኮ እዚሁ አማክረኛ፣ አዳ መውጣት እኮ ትችላለች፣ ችግር የለም እያለ ቦራ ቢናገርም አይ አይ መንቀሳቀስ አለብን፣ ተነስ ተነስ እባክህ እያለው ቦራን አጣድፎት ይዞት ሊወጣ ነው። ልክ እሱን ይዞት እየወጣ ለአዳ ምልክት እየሰጣት ነው። አዳም ዞር ብላ ጠረጴዛ ላይ የነበረውን ወረቀቶች በሙሉ እያነሳች ነው። ከደቂቃዎች በኋላ አሊና ቦራ በፎቁ ጫፍ ላይ ወጡ። ሁለቱም አረፍ ብለው ተቀመጡ። ከተቀመጡ በኋላ እሺ አሊ ምንድን ነው የሚያሳስብ ንገረኝ እያለ ቦራ ጠየቀው። አሊ ዝም አለ። አሊ ንገረኝ እያልኩ እኮ ነው፣ ለምንድን ነው እዚህ ድረስ ይዘኸኝ የመጣው እያለ ቦራ ኮስተር ብሎ ጠየቀ። ያው እኔማ አየር እንድትቀበል እኮ ነበረ፣ ሰሊን ወንድምህ እንዳይደብረው አየር ተቀበሉ ብላኝ ነግራኝ ነው ይለዋል። በቃ ለዚህ ነው የጠራኸኝ? በጣም ትገርማለህ። እሺ በመጨረሻም ከዛች ከሰሊንና ከአዳ ጋር ተባበርክ ማለት ነው፣ በጣም ያሳፍራል ብሎት ከተቀመጠበት ተነሳ። ወንድሜ አትናድድ፣ ያ ወንድሜ እኮ ነህ እያለ እያቀፈው ነበረ። ልክ ነህ፣ እኔ እናንተ ደም ያስተሳስረናል እያለ ቦራ እሱን ካቀፈው በኋላ ነገር ግን ቱክቼ እንዲሁም አዳ ወረቀቶቹን እየገመገሙ ናቸው። ተራ በተራም እያንዳንዱን የስራ ማመልከቻ ወይም ደግሞ CV እየተመለከቱ ማያስፈልግ የሚመስላቸውን እያጨማደዱ ወረቀቱን ሲወረውሩን ነበረ። ተመልከቻት እችን እንዴት ነው CV ላይ መስታወት አርጋ ፎቶ የምትነሳው? በጣም በጣም ይገርማል። ቦራ የምር እችን ሴት ከቀጠራትማ ችግር ነው የምትፈጥርበት። እቺ እንደዚሁ ስትታይ ቁም ነገር ያላት ራሷ አትመስልም እያለቻት ነበረ። እውነትሽን ነው እያለች ቱቼ ወረቀቱን ተቀብላ ቀዳ ትጥለዋለች። እቺ ደግሞ ማናት? እቺ ደግሞ ስትታይ ብቃት ያላት አትመስልም። እንግሊዘኛ ቋንቋ ተምራለች። አይ ትቅር ትቅር፣ እስኪ በቃ እነዚህን እናስገባ ብለው ከሁሉም ወደ አራት ሴቶች መረጡ። አራቱም በመልካቸው ትንሽ ባስ ያሉ ናቸው በእነሱ እይታ። መቼም ቢሆን ቦራ እነሱን እንደማይቀበላቸው እርግጠኛ ስለሆኑ ቆንጆ ቆንጆቹን ወረቀታቸውን ጥለው እነዚህን ቀጥታ ወደ ማመልከቻው እያስገቡ ነበረ። አዳ ነበረች እንደተለመደው የተስተካከለውን ዝርዝር ይዛ ወደ ቢሮ የገባቸው። ገና ወረቀቱን አስቀምጣው ዞር ከማለቷ ቦራ እያገኛት ነበረ። ምን እያረግሽ ነው ደግሞ አሁን ብሎ እየተጠጋ ነበር ወደሷ። የቀሩትን መርፌዎች ያመጧቸው ወረቀት ለማስያዝ የሚጠቅሙ መርፌዎች ለጸጉሬ ብወስድ ትፈቅድልኛለህ እያለችው ነበረ። አዳ እባክሽ ከዚህ ሂጂ እኔ ስራ አለብኝ እያላት ቀጥታ እሺ በቃ ብላው ከቢሮ ወጣች። ከዛ ሰሊንን አገኘቻት። ሰሊንን ስታገኛት አመሰግናለሁ እያለች ደስ ብሏት ስታቅፋን ነበረ። በሌላ በኩል ዛሬ እነ ቦራ ቤት ውስጥ አንድ እንግዳ እየመጣች ነው። እቺ ቆንጆ ሴት ቀጥታ ከመኪናዋ ወርዳ ወደ ትልቁ ቤት ልትገባ በሩን አንኳኳች። በሩን ስታንኳኳ የከፈተችላት ቬንማ ነበረች። ቬንማችን ሴት ስታያት ደስ ብሏት በደስታ እንኳን ደህና መጣሽ ብላ አቀፈቻት። መልተም ከብዙ ዓመታቶች በኋላ የቦራን እናት ለመጠየቅ ከአሜሪካ መጥታለች። በዚህ አጋጣሚ በጣም ቁንጅናዋ ገርሟት ስታደንቅ አልነበረም። መልተምን ብትሆን ቬንማ ምንም እንኳን እድሜዋ ቢሄድም አሁንም ቁንጅናዋ እንደተጠበቀ ነገረቻት። ምናልባት ከዚህ ሁሉ ጀርባ የተደበቀውን ሚስጥር ብትነግሪኝ ደስ ይለኛል እያለቻት ሁለቱም ሴቶች ሊያወሩ ወደ በረንዳ እየሄዱ ነበረ። ሁለቱም ቁጭ ብለው መጫወት ጀመሩ። እነ አዳ በራሳቸው መንገድ የመለመሏቸው ሴቶች አሁን የጽሁፍ ፈተና እየተሰጣቸው ነው። ከዛም በኋላ interview ሊያደርጉ ወደ ቦራ ቢሮ ይገባሉ። ሁሉም interview ሊደረግላቸው እየተዘገጃጁ ያለ አዳ ወደ እነሱ ቀርባ ቦራ የማይወደውን ነገር እንደሚወደው አርጋ ስትነግራቸው ነበረ። አንደኛዋ ማስቲካ ትበላለች። የኔ ውድ ማስቲካ አስተኛኘክሽ በጣም በጣም ደስ ይላል። ታውቂያለሽ አቶ ቦራ እንደዚህ አይነት ሴቶች በጣም ይወዳል። እሱ ራሱ የማስቲካ አፍቃሪ ነው እያለች አልነበረም። ብዙ የእሱ የማይወዳቸውን ነገሮች እያንዳንዳቸውን ከነገሯቸው በኋላ አሁን interview ሊያደርጉ ገቡ። ቦራ የመጀመሪያ ሴት ከገባች በኋላ ምንም አልወደዳትም። ሁለተኛዋም ቀጠለች። ማስቲካ ስታኝክ የነበረችውም ገባች። አራቱም በተከታታይ ገቡ። ነገር ግን ቦራ የሚፈልጋት ሴት እስካሁን አልተገኘችም። ከዛ አዳ መጣች። የሚገርም ነው በእኔ ቦታ የተሻለ ሰው ማግኘት እያለችው ነበረ። ትቼዋለሁ ትቼዋለሁ የመቅጠር ሀሳቡን ችግር የለም በቃ ብዙ አትጨነቂ እያላን ነበረም።
አዳ ትንሽ ከሱ ጋር ልታወራ ፈልጋ ነበረ። ነገር ግን አሁንም ብዙ ስራ እንዳለበት አድርጎ ሊያስወጣት ነው። ቬንማና መልተም ቁጭ ብለው መጫወታቸውን ቀጠሉ። መልተም ስለ አሜሪካ የነበራት ቆይታ ለቬንማ ባጭሩ ብዙ ነገር እየነገረች አልነበረም። ለስራ ቱርክ ለመቅረት ሀሳብ እስካሁን ድረስ የሚያሳምናት እንደጠፋ አስረዳቻት። ያውን የአሜሪካን የተመረኩት እና እዚህ ገና ከመምጣቴ አንዳንድ ድርጅቶች በ administration እንድሰራ እየጠየቁኝ ነበረ። እኔ ግን ዝም ብዬ ሳስበው ለመስራት እዚህ ለመኖር ፍላጎት ያለኝ አይመስልም ስትላን ነበረ። ቬንማ በዚህ አጋጣሚ ልጇ ረዳት እንደሚፈልግ ታውቃለች። ምናልባት ልጄ የሚፈልጋት ሴት እቺ ልትሆን ትችላለች የሚል ሀሳብ ውስጡ አደረ። እንደውም መልተም ለአዳ መድኃኒት ጭምር እንደምትሆንም ብዙ ስታስብ ነበረ። ሁለት ሴቶች ሲያወሩ በርቀት የሚከታተሉት ሁለቱ እህታማሞች ናርጊዝ እንዲሁም ያስሚን ናቸው። ደሞች ማናት ማናት ደግሞ እያለች ያስሚን ጠይቃለች። አላውቅም፣ ቤተሰብ ልትሆን ትችላለች። እንዴት እንደሚያወሩ እያየሽ አንዴ ትላታለች ናርጊዝ በእጇ የያዘችውን ጁስ እያጣጠመች። የሚገርም ነው ግን እኮ ቆንጆ ናት። አዎ ቆንጆ ናት። እግሯ ረዥም ነው፣ ግን ያንቺም እግር ረዥም ነው። ለምንድን ነው የእኔ እግር ያጠረው? ቆይ ምንድን ነው የተፈጠረው ነገር? እህቴ ያረለሽ እንዴ? ቆይ እኔ ሳስብ አንዳንድ ጊዜ እህቴ ሁላ አትመስይኝም፣ አንቺ ያለሽ ነገር እኔ የለኝም ስትላን ነበረ። የእኔ ውድ እንደሱ አትበይ፣ አንቺ አይን ብቻ ነው ከአባታችን የወረሽው በማለት ናርጊስ ትናገራለች። ምን ትርጉም አለው? ግመልም እኮ እግሩ ረዥም ነው። ታዲያ እግር መርዘሙ ውበት ይሆናል እንዴ ብላ ናርጊስ ትጠይቃለች። አይ ቢሆንም ቢሆንም እቺ ግን ሞዴል ነው የምትመስለው፣ ያያት ወንዱ ይመኛታል እያለች ያስሚን መናደድ ጀመረች። ቬንማ አሁንም ቢሆን መልተምን ወደ ድርጅቱ እንሂድ ብላ ለማሳመን ብዙ ነገሮችን እያደረገች ነው። እንደውም ለምን ዛሬ ልጄን ሄደን አናየውም? እግረ መንገድሽን ቦራን እኮ ካገኘሽው ብዙ ዓመታት ተቆጠሩ። ስለዚህ እዛ ሄደን አንድ ላይ ብንጠይቀው ደስ ይለኛል ስትላት መልተም እሺ ብላ ሀሳቡን ተቀበለች። መጣሁኝ ብላ ዞር አለች። ቬንማ በዚህ አጋጣሚ ውይ ፈጣሪ ፈጣሪ እንዴት እንደማመሰግንህ ገላገልከኝ፣ አሁን ሁሉም ነገር ሊፈታ ነው እያለች በደስታ ስትቦርቅ ነበረ። ከደቂቃዎች በኋላ ቱቼና አዳ ተያይዘው ወደ ቢሮ ገቡ። ወደ ቦራ ቢሮ ከገቡ በኋላ ሁለቱም በጣም ተጣምረዋል። ቦራ በፍጹም ሊቋቋማቸው አልቻለም። በጭራሽ ይህንን ጠረጴዛ አዲስ ለምትመጣው ረዳት ማጋራት የለብም እያለች ቱቼ ትጠይቃለች። እንደውም ሰራተኛ ጭምር ረዳት መቀጠር እንደሌለበት አርጋ አዳ ስታወራ ነበረ። አየናቸው እኮ ሊወዳደሩ የመጡትን ሴቶች። አንደኛው ማስቲካ ስትበላ አፏ ውስጥ የሆነ ትልቅ ቦምብ የሚፈነዳ ነው የሚመስለው። የሆነ ሰማይና ምድር የሚጋጭ ሁሉ ነው የሚመስለው። እንዴ እንደዚህ ከሚሆንም ለምን አይቀርብም? አቶ ቦራ ጊዜን እኮ እያቃጠልክ ነው እያለች ነበረ። ሁለቱ ሴቶች እንደዚህ ሲሉት ተውት በቃ እኔ ካሁን በኋላ ማንንም አልቀጥርም፣ ሀሳቤን ቀይሬያለሁ፣ አትጨናነቁ፣ ችግር የለም እያላቸው ነበረ። ቱክቼና አዳ እንዴት ሊሆን ይችላል እየተባባሉ ሲተያዩ፣ ነገር ግን መልተም እንዲሁም ቬንማ ቀጥታ የቦራ ቢሮ ደረሱ። ገና ከድርጅቱ በር ጋ ሲደርሱ ሁሉም ሰው በጣም ሲያፈጥባቸው ነበረ። በድንገት አሊ እንዲሁም ኤቭነር አይን ውስጥም ጭምር እየገቡ ነበረ። ሁለቱ ወንዶች በመልተም ውበት ተስበው ፍዝዝ ድንዝዝ ብለው ቀሩም። ሁለቱም ሴቶች ተያይዘው ወደ ቢሮ ገቡ። ከበር ጀምሮ ሁሉንም ሰላም እያሉ ከገቡ በኋላ በመጨረሻም የቦራ ቢሮ ደረሱ። ቦራ እናቱን ሲያያት ከተቀመጠበት ተነሳ። አቅፎ ሰላም እያላን ነበረ። መልተምንም በጣም ከብዙ ዓመት በፊት ስላገኛት ደስ ብሎት እያቀፋን ነበረ። ሁለቱም የ12 ዓመታት ልጆች እያሉ ነበረ አንድ ላይ ሲሆኑ የነበረው። አሁን ከብዙ ጊዜ በኋላ ሲገናኙ ሁለቱም ተደስተዋል። በዚህ አጋጣሚ ቁጭ ብለን እንነጋገር ብላ ቬንማ ተቀመጠች። ቡና አምጡልኝ፣ ቡና እፈልጋለሁ አለች። በዚህ አጋጣሚ አዳም ተቀመጠች። አዳም አብራቸው ማውራት ትፈልጋለች። መልተም ተቀምጣ አዳም ዘና ብላ ተቀመጠች። ለእኔም ቡና አምጡልኝ ብዙም ስኳር ያልበዛበት ብላ ፈልሰስ ብላ ስትቀመጥ ቦራ አዳና ቱክቼ ለበኋላ ስብሰባ የሚያስፈልግ ፋይል አደራጁ፣ እስኪ ፋይል ሰብስቡ ሲላቸው ነበረ። ሁለት ሴቶች የምን ስብሰባ፣ ስለምን ስብሰባ ነው የምታወራው ብለው ይጠይቁታል። በተለይ አዳ አቶ ቦራ ልክ አይደለም እንዴ እያለች ስትጠይቀው ነበረ። እንዴ ቆይ እናንተ ወተት ነጭ ነው ካልተባለ አይገባችሁም እንዴ? ውጡ በቃ ከእነሱ ጋር ላወራ ነው እያለ መቆጣት ጀመረ። ሁለት ሴቶች ተደናግጠው እየተሳሳቁ እየወጡ ነበረ።
አዳ የፈራችው ነገር ደርሷል። ነገር ግን ወደ ጓደኛዋ ሰሊን ሄዳ የተፈጠረውን እያስረዳቻት ሰሊን ተደውሎላት ቡና እየታዘዘች ነበረ። ሶስት ቡና ልታደርስ ከቀዳሽ በኋላ ወደ ቦራ ቢሮ ልትሄድ ስትል ወዲያው ስልኳን ትቀበልና አዳ ወደ ሰሊን ትደውላለች። ስልኩን ካነሳሽ በኋላ ስልኩን ሄዳ እዛ እንድታስቀምጠው ከዛ አዳ ተመችቷት ቀጥታ የሚያወሩትን ለመስማት እንዲቻላት አደረገች። አሁን ሰሊን በቀጥታ ቡናዎቹን ይዛ ወደ ቦራ ቢሮ ገብታ ጠረጴዛ ላይ ያስቀመጠች፣ ስልኳንም ጠረጴዛው ስር ታደርጋለች። አሁን በዚህ አጋጣሚ የሚወራውን ነገር መስማት ጀመረች። እና ቦራ ይኸውልህ የኔ ውድ፣ መልተም ቅርብ ጊዜ ነው የተመረቀችው፣ አሜሪካን የተመረቀችው። በእርግጠኝነት የምነግርህ ለዚህ ድርጅት በጣም ጥሩ ነገር እንድታመጣ ነው። ስለዚህ ረዳት አድርገህ ብታስገባት ደስ ይለኛል በማለት ቬንማ ስትጠይቅ፣ ነገር ግን ይህን እያዳመጠች የምትገኘው አዳ ወይኔ ፈራው ደረሰ፣ ኧረ ምን ይሻለኛል ብላ ስትጮህ ስልኩ እየተሰማ ነበረ። ቦራ የሆነ የተጠራጠረው ነገር አለ። የአዳ የሚመስል ድምፅ ተሰምቶታል። ግን ትኩረቱን መሰብሰብ ፈልጓል። አሁንም ከነ ቬንማ ጋር ማውራት ጀመረ። አዳ ጨንቋት ወደ ቱክቼ ቢሮ መጣች። እቺ መልተም የምትባል ሴት መቀጠር የለባትም በሚለው ሐሳብ ሁለቱም ተስማምተዋል። ቬንማ ግን ሁሉንም ነገር ባሰበችው መሰረት አሳክታለች። ደስ ብሏት ከድርጅቱ ወጣች። አሁን ቦራ ሁሉንም ሰራተኞች እፈልጋቸዋለሁ ብሎ እየሰበሰባቸው ነበረ። ሁሉንም ሰራተኞች ከሰበሰባቸው በኋላ ይኸውላችሁ ዛሬ ለሁላችሁ መልእክት አለኝ። ለተወሰነ ጊዜ አጠር ያለች ስብሰባ እናደርጋለን። መልተምን ተዋወቋት፣ እሷ አዲሷ ረዳቴ ናት በማለት እያስተዋወቃቸው አሁን የምትቀመጠው ከዚህ ቀደም አዳ የምትቀመጥበት ጠረጴዛ ላይ ነው። ነገር ግን ልዩነቱ የአዳ ጠረጴዛ ወደ ቦራ ቢሮ እየገባ ነው። አዳ ወይኔ ጠረጴዛ ብላ እየዬ እያለች ስታለቅስ ነበረም። መልተም ገርሟት ትታዘባታለች። በዚህ አጋጣሚ ሁሉም ተበታተኑም። ነገር ግን መልተምና ቦራ ብዙ የሚያወሩት ነገር አለ። ሁለቱም አሁን አንድ ቢሮ ውስጥ ናቸው። መልተም ቦራን ገና ካሁኑ ልታማልለው እየሞከረች ነው። እንደውም ዛሬ እረፍት ብታደርጊ ጥሩ ነው፣ ነገ በአዲስ መንፈስ ትጀምሪያለሽ ብሎ ቢጠይቃትም እሷን ብያለችው ነው። ስለዚህ አነስ ያለ ስብሰባ ለእሷ ተብሎ እንዲደረግ አደረገ። በዚህ ስብሰባ ላይ ሁሉም እንዲገኙ እየጠየቀ ነው። በሌላ በኩል ሰሊንም ብትሆን አሊን መልተም ግን እንዴት ናት አታምርም ብላ እየጠየቀችው ነበረ። ኧረ ዝም ብላ ነገር ናት፣ ሜካፕ ስለተቀባች ነው፣ ባትቀባባ ኖሮ ብዙም አታምርም እያለ ይተቻል። ኧረ እባክህ እሺ እግሯስ ረዥም እኮ ናት፣ እግሯ አያምርም ስትለው ነበር። ምን እግር ታዲያ እግር እግር ነው እንዴ አንቺ ምን እያልሽ ነው እያለ ይጠይቃታል። በድንገት ሩዝ ጋር መጣ። ሩዝ ጋር ሲመጣ ግን ስለ መልተም ውበት መናገር ሁሉ ከበደው፣ ቃላት እያጣ ነው። በዚህ አጋጣሚ ሰሊን እኮ ይሄ እየዋሸኝ እንዳለ ገብቶኛል፣ የተሰማን ነገር ተናገር ስለው ወደዛ ወደዚህ ይላል እያለች አሊ በመጨረሻም ወደ ስብሰባ ቢሮ ገባ። አሁን አዳና መልተም ተፋጠዋል። በዚህ አጋጣሚ ቦራ እንግዲህ ያው ትርፋችን እየጨመረ ነው። አሁን ዋናው ጥያቄ ትርፋችንን ከዚህ በላይ እናሳድግ ወይስ ባለበት ይቀጥል ብሎ ሀሳብ አቀረበ። ይቅርታ አድርግልኝ ቦራ ትላለች በድንገት መልተም ዞር ብላ። ነገር ግን አዳ አቶ ቦራ በይና ጥሪው፣ ቦራ አይደለም ስሙ አቶ ቦራ ነው እያለች ስትጠይቃት ቦራ ይናደዳል። ማለቴ ቦራ አንዳንዴ ለፕሮቶኮል ይጨነቃል ለዛ ብዬ ነው እያለች መልሳ ሀሳቡን ሰብሰብ ታደርጋለች። አሁንም ቢሆን መልሳ መልተም ቱቼ እያለች ስትጣራ ወይዘሪት ቱክቼ ብለሽ ጥሪ እያለች አዳም እሷን ማስተካከል ጀመረች። መልተምና አዳ ገና ካሁኑ ተጠማምደዋል። ስብሰባው አሁንም እንደቀጠለ ነው። ቱቼም ቢሆን ከአዳ ጎን ናት። ቦራ ይህ ገብቶታል። ነገር ግን በፍጹም መልተምን ለማሸነፍ እያስቸግራቸው ነበረ።